በእግዚአብሔር አምላክ ያለምንም ቅድመ ሁኔታ የተወደዳችሁ ወገኖች፣ እስኪ ዛሬ ደግሞ መልእክቴን በአንድ ጥያቄ ልጀምር። የሁላችሁ $100 ኪሴ አለ። ይህን $100 አውጥቼ ጽምድምድ ባደርገው ዋጋው ይቀንሳል? ከዛስ አልፌ ይህንን ዶላር ብሰድበው፣ ባንጓጥጠው፣ ሌላው ቢቀር ብተፋበት፣ እንደውም አልፌ ተርፌ መሬት ላይ ጥዬ በእግሬ ብረግጠው ዋጋው ይቀንሳል? መሬት ላይ የተረገጠ ዶላር አንስታችሁ አትጠቀሙበትም? ትጠቀሙበታላችሁ። ለምን? ምክንያቱም ዋጋው ያለው ውስጡ ስለሆነ ነው። ወገኖቼ፣ እኔና እናንተ ወገኖች ሊያሳድዱን፣ ጓደኞች ሊንቁን፣ ቤተሰብ ሊያባርረን፣ ሊንቀን፣ ሊሰድበን ይችላል። ነገር ግን ወገኖቼ፣ የኔና እናንተ ዋጋ በጭራሽ በጭራሽ አይቀንስም። ምክንያቱም ውስጣችን ያለውን ነው ዋናው። ክርስቶስ ኢየሱስ፣ እግዚአብሔር አምላክ፣ መንፈስ ቅዱስ ውስጣችን ካለ ዋጋችን እጅግ በጣም ታላቅ ነው። ለዚህ ነው እግዚአብሔር አምላክ አብርሃምን ባገኘው ጊዜ እንደዚህ ያለው፣ አብርሃም ሆይ አትፍራ፣ እኔ ጋሻ ነኝ፣ ዋጋ እጅግ ታላቅ ነው። ሰማችሁኝ ያልኩትን? ዋጋ እጅግ ታላቅ ነው አለው። ወገኖቼ፣ አብርሃምን ዛሬ ያኔ እንደዚህ ያለው፣ ዛሬ መንፈስ ቅዱስ እኔና እናንተን እንደዚህ ይለናል፣ ዋጋችሁ ታላቅ ነው ወገኖቼ። ምክንያቱም የክርስቶስ ኢየሱስ ሕይወት ነው የተከፈለልን ላኛ። ወገኖቼ፣ ትዝ ይላችኋል፣ ስቲቭ ጆብስ የአፕል ባለቤት ብዙ ቢሊዮን ዶላሮችን ትቶ በካንሰር በሽታ ታሞ ሞተ። ነገር ግን ሐኪሞችንና ሳይንቲስቶችን ጠበብቶችን በሙሉ ሰበሰበና ከዚህ ሞት የምታስጥሉኝ ከሆነ፣ የምታድኑኝ ከሆነ በቢሊዮን የሚቆጠር ዶላር እሰጣችኋለሁ ብሎ አለ። አዎ፣ አውቆታል። ሕይወቱ ምን ያህል ዋጋ እንዳለው ስቲቭ ጆብስ ተረድቷል። ወገኖቼ፣ የኔና የእናንተ ዋጋ ግን ከስቲቭ ጆብስ ገንዘብ በላይ ነው የተከፈለልን። የእግዚአብሔር አንድያ ልጅ፣ ቅዱስና ንጹሕ ልዩ የሆነው ክርስቶስ ኢየሱስ፣ የእግዚአብሔር ሕያው ልጅ የክርስቶስ ኢየሱስ ዋጋ ነው የተከፈለልን። በዚህ የተነሳ ደስ ሊለን ይገባል። አንዳንድ ሰዎች፣ አንዳንድ ሳይንቲስቶች የሰውን ልጅ በለበሰው ስጋና ደም ውስጡ ባለው አካላዊ ቁስና ማዕድን calculate አድርገው $289 ነው ዋጋው ያሉ አሉ ወገኖች። ከዛም አንዳንድ ሰዎች የራሳቸውን ሕይወትና ኑሮም የሚያራክሱ አሉ። ግን ወገኖች ልንገራችሁ፣ እኔና እናንተ ዋጋችን እጅግ ታላቅ ነው። ይህንን ብቻ በማወቅ ወገኖቼ ከመስሪያ ቤት ቢያባረሯችሁ፣ ሰዎች ቢበድሏችሁ፣ ቢንቋችሁ ዋጋችሁ ታላቅ ነውና በዚህ ብቻ ልትጽናኑ ይገባል። የትዳር ጓደኛ ቢክዳችሁ፣ ያመናችሁት ቢገፋችሁ፣ ወገኖቼ አሁንም ዋጋችሁ ታላቅ ነው። ዋጋችሁ ክርስቶስ ኢየሱስ ነው። ይህንን በማወቅ ብቻ ደስ ይበላችሁ። ይህንን ደግሞ ካወቃችሁ ምን ትላላችሁ? እንዲህ ዋጋ እንዲኖራችሁ ያደረጋችሁን እግዚአብሔር አምላክን አታመሰግኑም? እኔ ምንም ቋንቋ ስለሌለኝ ጳውሎስ እንዳለው እንደዚህ እለዋለሁ፣ ስለማይነገር ስጦታ እግዚአብሔር ይመስገን። እናንተስ ምን ትሉታላችሁ?